ስጣችሁ ምንም የለም። እስቲ ቅድም ያው ጨክኛለሁ ብዙ።
ዲሽጣ ግና የሀገር ፍቅር ስላለው ነው ደጋግሞ ይቅርታ የሚጠይቀው እንጂ ምንም የሚጋነን ጥፋት አልሰራም። በሚያውቀው ቋንቋ ሰላም እናውርድ ነው ያለው። ሁላችንም ሰላም እንፈልጋለን። ከሱ በፊት እኮ ብዙ ሰው ብሏል። ወያኔ መጀመሪያ እምቢ ያለና እኛ መፎካከር አለብን። የፉክክር በር ሳይዘጋ ያድራል። ወያኔና እኛ አንድ አይደለንም። ወያኔ ግዴለሽ ኃይል ነው። እኛ ሀገር ለማዳን ድርድሩ መፍትሄ የሚያመጣ ከሆነ መደራደር አንድ ትልቅ ነገር ነው። አንተ እዚህ ቁጭ ብለህ የምን ድርድር ትላለህ? እዛ እያለቀ ያለው እኮ የሰው ልጅ ነው። በሚዲያ ላይ እንደምትጨማለቀው አይደለም። ልንገር፣ እኔ ሽምቅ ውጊያ በአይኔ ያየሁት በየመን ላይ 30 ሀያላን ሀገር በ6 ወር እንጨርሳለን ብለው የጀመሩት ውጊያ ዛሬ 8 ዓመት መቋጫ አላገኘም። ቀን ከሌት በአይሮፕላን እየተቀጠቀጡ የወያኔን ያህል ያልታጠቀ ኃይል። ትግራይ ከኢትዮጵያ ተገንጥላ እስካልወጣች ድረስ እነዚህን ኃይል እንዴት አድርገህ ነው ከኢትዮጵያ ለቃቅመህ የምትጨርሰው? እመነኝ፣ አያልቅም።
በሉ ደግሞ ነቅማሎች፣ የአማራ ጠላቶች፣ መቼም እኮ የአማራ ጠላት እኮ ነገሮችን ሁሉ በቃ ማባዳት ታውቁበታላችሁ። እና አሁን ይሄ ልጅ እያስለቀሰው ያለው ስሜቱ ነው። ምክንያቱም የደቡብ ሕዝብ ብዙ ጊዜ የኢትዮጵያ ፍቅር አለባቸው። ደቡቦች ፍቅር ናቸው። እና ይሄ ልጅ በነገራችን ላይ ደቡብ ብቻ ስለሆነ ምንም ስለሆነ ከሁሉም ጋራ ብሔር ብሔረሰቦች ጋር በፍቅር የሚኖር ልጅ ነው። እና አሁን እያስለቀሰው ያለው ማንም ገፋፍቶት አይደለም፣ ማንም መቶት አይደለም፣ ማንም ቆንጥጦት አይደለም። እያስለቀሰው ያለው ስሜቱ ነው። ምን ያህል እኔ አክብረውኝ ጠርተውኝ እንዴት ይሄን ነገር ኢትዮጵያን የሚያስቀይም ነገር ተናገርኩኝ የሚለው ስሜቱን ነው እንዲያለቅስ እያደረገው ያለው እንጂ ማንም አይደለም። በአሁን ሰዓት ኢትዮጵያ ውስጥ ደግሞ መቼም ኢትዮጵያን የሚወድ ሁላ ጁንታን አይወድም በጭራሽ። እና ጎረቤቶቹም ያሉት ምንም ያሉት ጁንታውን የሚቃወሙና የማይደግፉ ናቸው። እና ይህን ቃላት ስለተናገረ ከዛ ማህበረሰብ ራሱን ቀና አድርጎ ለመሄድ shame ሆነበት እና ለዛ ነው የሚያለቅሰው። አንደኛ ሳያስበው ነው ነገሮችን የተናገረው እና ምንም ማለት አይደለም። ደግሞ ይቅርታ ጠይቋል። ይቅርታ ደግሞ ከምንም በላይ ይበልጣል። ይቅርታውን ተቀብለነዋል። ስለዚህ እሱ ደቡብ ስለሆነ እሱ ምን ስለሆነ አይደለም። አንዳንድ ከብት እኮ አላችሁ ይህንን ወደ ነገር አድርጋችሁ የምታገለባብጡ ማለት ነው። የዞረባችሁ የደቡብ ህዝብ ፍቅር ነው። ከማንኛውም ብሔር ብሔረሰብ ጋራ መኖር የሚችል ነው። ልጁ ደግሞ በደቡብነቱ ሳይሆን የሚያምነው በኢትዮጵያነቱ የሚያምን የሚኮራ ልጅ ነው። ስለዚህ ያው የስህተት ነው፣ በስህተት ነው የተናገረው። ይሄ ነው አሁን እያስለቀሰው ያለው። ሳያስበው በቃ ካፉ ስለወጣች እቺ ነገር ነች እና ኢትዮጵያን ያስቀየማት ነገር በቃ መስሎ እየታየው ነው፣ በውስጡ እየተሰማው ነው የተናገረ ቃላቶች ናቸው እንጂ ለጁንታው ደጋፊ ምናምን ሆኖ አይደለም። አምሮ ጁንታውን ይጠላል። አሁንም እየተሰማው ያለው እኮ ይሄ ነገር ነው። አምሮ ይጠላቸዋል።